J Calaboro Calabon Lamarlonos Ijala Bere Labos Ribadala Pesala Bojanda Katakara Ela Barabashatas Albindo Albindo Albarba shakatayala majakatulbusal irapachikalabinzorba jerboselberbozelboro ila birba ila birba ila birba benonodoze benrondosolebernos semperlodos leberdas shabila barabarabos majakata zakatal ela bara ela bara ela bara simbardoso do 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 dos le baba baba alabashakata ele bele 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 bes le pere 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 le banjo carbanjo albanjo zelbanzo ritala baza kalabisha le borlo le borlo le borlo remba baba babas jabarabos ela barabos jakatas ela burra ela burra ela burra albenzo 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 rebashakatas lorodolo borodolobos rebashakata. ሃሌሉያ ሃሌሉያ። እስኪ ኢየሱስ ጌታ ነው በሉ። ኢየሱስ ጌታ ነው በሉ።
ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
አሜን።
ቅዱስ አባትና አምላክ እግዚአብሔር ቃልህን ስለገለጥክልን እናመሰግናለን።
አሜን።
ቃል ተገልጧል፣ እኛም በልተናል።
አሜን። አሜን።
መጽሐፍ እንደሚናገር ቃሉን ላከ ፈወሳቸው ይላል፣ ከመከራም ስጋት አዳናቸው ይላል። ሃሌሉያ! ዛሬ ቃል ተልኮልናል።
አሜን።
በኢየሱስ ከሆነ በሽታ እንፈወሳለን።
አሜን።
ከሆነ ከህይወት በሽታ እንፈወሳለን።
አሜን።
እኔ በጌታ በኢየሱስ ክርስቶስ እፈወሳለሁ።
አሜን።
እናንተ ትፈወሳላችሁ።
አሜን።
ይህንን ትምህርት የምትከታተሉ ሁላችሁም ትፈወሳላችሁ።
አሜን።
በህይወታችሁ ላይ ፈውስ ይሆናል።
አሜን።
የእግዚአብሔር ቃል ሲመጣ የማይፈጠር ተጽዕኖ የለም።
የለም።
በህይወታችን የማይፈጠር ተጽዕኖ የለም። በኑሯችን የማይፈጠር ተጽዕኖ የለም። የእግዚአብሔር ቃል ሲገለጥልን ሲመጣልን በጌታ በኢየሱስ በመንፈሳዊ ህይወታችን በወጣትነታችን ተጽዕኖች በሙሉ ይፈጠራሉ።
አሜን።
ተጽዕኖች በሙሉ ይፈጠራሉ።
አሜን።
ኃይል ይፈጠራል።
አሜን።
ክብር ይፈጠራል።
አሜን።
ቅባት ይፈጠራል።
አሜን።
በኢየሱስ ደስታ ይፈጠራል።
አሜን።
ሰላም ይፈጠራል።
አሜን።
ቅድስና ይፈጠራል።
አሜን።
ጸጋ ይፈጠራል።
አሜን።
ራእይ ይፈጠራል።
አሜን።
በኢየሱስ ወንጌል ይፈጠራል።
አሜን።
ትውልድ ይፈጠራል።
አሜን።
በኢየሱስ የሚድኑ ነፍሳቶች ይፈጠራሉ።
አሜን።
ቃሉ ይፈጥራል።
አሜን።
ቃሉ ይፈጥራል።
አሜን።
ይሁን በሚል ቃል እንደፈጠረ በኢየሱስም የሚፈጥር ቃል ነው በኢየሱስ እያስለቀቅን ያለ ነው። በዚህ ማለዳ በሕይወታችን የሆነ ነገር የሚፈጥረውን ቃል እናስለቅቃለን። ከሶስተኛው ሰማይ እናስለቅቃለን።
አሜን።
በመንፈስ ቅዱስ ኃይል እናስለቅቃለን።
አሜን።
እስኪ እኔ አስለቅቃለሁ በሉ እስኪ።
እኔ አስለቅቃለሁ።
እስኪ አስለቅቃለሁ በሉ እስኪ።
አስለቅቃለሁ።
ይገርማል። እግዚአብሔር ይሁን በሚል ቃል ሁሉ ነገር ይህንን ፈጥሮ አምጥቶልናል። ሃሌሉያ። በሕይወታችን በእግዚአብሔር ቃል መምጣት የሚፈጠሩ ነገሮች አሉ። በጌታ በኢየሱስ ክርስቶስ እነዚህ የሚፈጠሩ ነገሮች በመገለጥ ኃይል በኢየሱስ ይፈጠራሉ፣ ይፈጠራሉ።
አሜን። አሜን።
የተሰወሩ ነገሮች ይፈጠራሉ።
አሜን።
የተሰወሩ ደስታዎች ይፈጠራሉ።
አሜን።
የተሰወሩ እረፍቶች ይፈጠራሉ።
አሜን።
የተሰወረ ክብር ይፈጠራል።
አሜን።
የተሰወረ ጸጋ ይፈጠራል።
አሜን።
ዛሬ ለእኔ ተፈጠረ በሉ እስኪ።
ዛሬ ለእኔ ተፈጠረ።
በዚህ ማለዳ ተፈጠረ በሉ እስኪ።
በዚህ ማለዳ ተፈጠረ።
በዚህ ሰዓት ተፈጠረ በሉ እስኪ።
በዚህ ሰዓት ተፈጠረ።
አሁን እየሰማሁ ባለሁበት ሰዓት ተፈጠረ በሉ እስኪ።
አሁን እየሰማ ባለሁበት ሰዓት ተፈጠረ።
ሃሌሉያ።
አሜን።
ተፈጠረ።
አሜን።
ኢየሱስ ጌታ ነው።
አሜን።
ሰላም ለእናንተ ይሁን የፋየር ቤተሰቦች በሙሉ፣ ይህንን ትምህርት የምትከታተሉ ዛሬ እንግዲህ ኤፌሶን መጽሐፍ ምዕራፍ 3 እየጨረስን ያለ ነው። ሃሌሉያ። በምዕራፍ 3 ከቁጥር 18 19 ባለው አንድ የቀረ ያለ እሱ እናያለን። እዛ ቁጥር 20 እና 21 ሌላ ጊዜ እንማራለን። ምዕራፍ 3 እንጨርሳለን። ኢየሱስ ጌታ ነው። እንዲህ ይላል፣ እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ትሞሉ ዘንድ። እስከ የት ደርሳችሁ ትሞሉ ዘንድ። ሃሌሉያ። ስለ ሙላት ነው የምናገረው በዚህ ቦታ። ጳውሎስ እንግዲህ መጋቢነት ማለት ምን ማለት እንደሆነ ለአንዳንድ ሰዎች እዚህ ላሉት ነግሬያቸዋለሁ። መጋቢነት ማለት የእግዚአብሔር ምስጢር ማለት ነው። ምስጢርን ማካፈል ማለት ነው። ሃሌሉያ።
መጋቢነት በሉ እስኪ።
መጋቢነት።
የእግዚአብሔርን ምስጢር
የእግዚአብሔር ምስጢር ማካፈል ማለት ነው።
ማካፈል ማለት ነው። ሃሌሉያ።
አሜን።
ሃሌሉያ።
አሜን።
ጳውሎስ እንዲህ አለ በአንደኛ ቆሮንቶስ ምዕራፍ 4 ከቁጥር 1 ላይ፣ እንዲሁ ሰው እኛን እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን። ሃሌሉያ።
አሜን።
ሃሌሉያ። ምን አለ? እንደ እግዚአብሔር እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን። እንደ ክርስቶስ አገልጋይና ምስጢር መጋቢ። ሃሌሉያ፣ ሃሌሉያ። ጳውሎስ እንግዲህ መጋቢም ጭምር ነው። ስለ እናንተ ስለተሰጠ ስለ እግዚአብሔር ጸጋ መጋቢነት ሰምታችኋል አይደል? ምዕራፍ 3 ላይ መግቢያ አካባቢ። አሁን ደግሞ ስለ ለነሱ መጋቢ ሆኖ ከተገለጠ የሚመግበው ምንድን ነው ካላችሁ ምስጢሩ ነው የሚመግበው። የተሰወረውን ነገር ገልጦ ነው የሚመግበው። ሃሌሉያ። ዛሬ ከዚህ ቃል የተሰወረ ነገር በኢየሱስም እግዚአብሔር በመንፈስ ቅዱስ ፈልቅቆ አውጥቶ ይመግበናል።
አሜን።
ይመግበናል።
አሜን።
እኔን ይመግበኛል፣ እናንተን ይመግባችኋል።
አሜን። አሜን።
በኢየሱስም እንመገባለን።
አሜን። አሜን።
እስኪ እኔ እመገባለሁ በሉ።
እኔ እመገባለሁ።
እና ጳውሎስ የሚመግባቸው እንዴት ነው? እሱ ራሱ በደረሰበት level ነው የሚመግባቸው። ሃሌሉያ። ጳውሎስ አይነት ሰው ማግኘት እጅግ በጣም ከፍ ያለ እድል ነው። ሃሌሉያ።
አሜን።
እግዚአብሔር የተሞሉ ሰዎች ሁልጊዜ ከኛ ጋር ያገናኛል።
አሜን።
ያገናኛል።
አሜን።
እስር ቤት ሆኖ ዘና ብሎ የሚኖር ሰው፣ ሃሌሉያ። ህይወት በገንዘብ፣ ህይወት በትምህርት ሳይሆን ህይወት በፍቅር ውስጥ እንዳለ የተረዳ ሰው፣ ይሄ ሰውዬ ማጃ ከለባሳ ይመግባል ማለት ቀላል ነገር አይደለም የሚመግበው። እዚህ ለራሱ የሆነ የደረሰበትን level ለነሱም ያካፍላቸዋል ማለት ነው። ሃሌሉያ። ምንድነው ጳውሎስ እየተፈላሰፈ እየተፈላሰፈ እያደገ እያደገ እየሄደ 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 የሆነ ምስጢር አግኝቷል። እንዲህ አለ፣ ህይወት ማለት አለ በሚቀያየር ደረጃ እስከ እግዚአብሔር ድረስ መሞላት ነው። ሃሌሉያ። ህይወት ማለት ምን ማለት ነው? በሚቀያየር ደረጃ እስከ እግዚአብሔር ድረስ መሞላት። ፍጹም ሙላት አላለም። ፍጹም ማለት complete የምንሆንበት ጊዜ መቼ ነው? በዚች ምድር ነው አይደለም። ሰማይ እንዴት ነው ሙሉ ሙሉ complete የምንሆነው? ሙሉ በሙሉ ትክክለኛ የሆነ ህይወት በኃይል የምናገኘው ግን እስከዛ ድረስ ምንድን ነው? ህይወት ጉዞ ነው። እስከ እግዚአብሔር ስል ደረጃ አይደለም። እድገት እስከ የት ነው? እስከ እግዚአብሔር በሉ እስኪ። እስከ እግዚአብሔር በሉ እስኪ።
እስከ እግዚአብሔር ፍጹም ሙላት
ፍጹም ሙላት ደርሳችሁ ትሞሉ ዘንድ። ደርሳችሁ ስል ምን ደረጃ ነው? መውጣት ነው። ሃሌሉያ። በሚቀያየር ደረጃ ማለት ነው። ህይወት ማለት በሚቀያየር ደረጃ መሞላት ማለት ነው። ሃሌሉያ። እስኪ በሚቀያየር ደረጃ
በሚቀየር ሁኔታ
በሚቀያየር ደረጃ እስከ እግዚአብሔር ደርሼ እሞላለሁ።
በሚቀየር ደረጃ እስከ እግዚአብሔር ደርሼ እሞላለሁ።
ምን ያለ ነው? መርካት የለም ያለ ነው። ማጃ ካለባሳ ለአንድ ሰው ዛሬ ደረጃው ይቀየራል።
አሜን።
ደረጃው ይቀየራል።
አሜን።
የመንፈሳዊ ህይወት ደረጃው ይቀየራል።
አሜን።
የረሃብ ደረጃው ይቀየራል።
አሜን።
የጥማት ደረጃው ይቀየራል።
አሜን።
በኢየሱስ ስም የናፍቆት ደረጃው ይቀየራል።
አሜን።
የፍቅር ደረጃው ይቀየራል።
አሜን።
ማሻ ካላባውስ በዚህ ቦታ እኮ እየተናገረ ነው። መጀመሪያም ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቅነቱ ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስ ፍቅር ለማወቅ ትበረቱ ዘንድ ካለ በኋላ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ። ሃሌሉያ። ኢየሱስን አሁን ሙሉ ሙሉ አላገኘም። መንፈስ ቅዱስን ሙሉ ሙሉ አላገኘም። ነገር ግን አንድ ነገር ማድረግ እንችላለን። ሃሌሉያ። ደረጃችን ማሻሻል እንችላለን።
አሜን።
ደረጃችን ማሻሻል እንችላለን።
አሜን።
በጌታ በኢየሱስ ማሻሻል እንችላለን።
አሜን።
እውቀታችን ማሻሻል እንችላለን።
አሜን።
ኢየሱስን የምንወድበትን ፍቅርን ማሻሻል እንችላለን።
አሜን።
እስኪ በየዕለቱ በሉስ እየተሻሻልኩ እየተቀያየርኩ አድጋለሁ፣ እሞላለሁ።
በየዕለቱ እየተሻሻልኩ
ይህን ያላወቁ ሰዎች ምንድን ነው የሚሆኑት? ይረካሉ። ባሉበት ደረጃ ይረካሉ። እኔ በፍጹም በጌታ በኢየሱስ በእውቀት አልረካም፣ በጸሎት አልረካም፣ በኃይል አልረካም፣ በትንቢት አልረካም፣ በኢየሱስ ክርስቶስ በስፖርት ጸጋ አልረካም፣ በትምህርት አልረካም፣ በአገልግሎት አልረካም፣ በራእይ አልረካም።
አሜን። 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 አሜን።
እስከ የት? እስከ እግዚአብሔር ፍጹም ሙላት በሚቀየር ደረጃ መሞላት ማጃካ እስከ እግዚአብሔር መሞላት አለ። ዓለምና ሞላው ሁሉን የፈጠረው ማላባሰካ ምድር የእግሩ መረገጫ የሆነበት ሰማይ መቀመጫ ሆነ እስከ እሱ ድረስ ማላዳሰ እግዚአብሔር ለክብር ገደብ አላስቀመጠም።
ለኃይል ገደብ አላስቀምጥም። ለቅባት ገደብ አላስቀምጥም። ማን ነው ይሄንን ማላባሳ ገደብ አልተቀመጠም። ማላባሻ ከተባሳ ያልተቀመጠበትን ገደብ አልፎ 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 ጠርምሶ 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 ማዣላባሳካ ሄዶ ማላባሳ ካለበየስ በየዕለቱ የሚሞላው ማን ነው? በየዕለቱ ከዚህ ሙላት ጋር የሚገናኘው ማን ነው? ማዣላባሳካ ሮቶልቦስ ረብተኛ ነው። ሃሌሉያ፣ ረብተኛ ነው።
አሜን።
ናፋቂ ነው።
አሜን።
ፍቅር የሆነ ሰው ነው።
አሜን።
ላባሻ ከተባስ ሬባላቦስ እስከ እግዚአብሔር እስከ ዙፋኑ ፍጹም ሙላት ሌረባሸከታስ ሌበሮዶቦስ የኔ ሙላት እስከ እግዚአብሔር ነው። የኔ እድገት እስከ እግዚአብሔር ነው። እግዚአብሔር ታምር አይደለም። ማን ነው እሱ መልመድ የሚችል? ይለመዳል? እግዚአብሔር አይለመድም። ሃሌሉያ! እግዚአብሔር አይለመድም። እስከዚህ ድረስ ነው ማለት ነው። ሙላታችን እስከዚህ ድረስ ነው። መንፈሳዊ level ኣችን እስከዚህ ድረስ ነው። ማንለመድ ሰዎች መሆን እንችላለን። ጌታ በኢየሱስ እኔ አልለመድም።
አሜን።
ስለሚሞላ አልለመድም።
አሜን።
ማንም እኔን አያውቀኝም።
አሜን።
ማጃ ሰይጣን አያውቀኝም።
አሜን።
ሰው አያውቀኝም። የኔ ቅርብ የሆኑ ሰዎች አያውቁኝም።
አሜን።
እስከ እግዚአብሔር ፍጹም ሙላት ደርሼ ስለሚሞላ ለበሲ ገደቤ ተጥሷል በሉስ።
አሜን። ገደቤ ተጥሷል።
ገደቤ ተጥሷል በሉስ።
ገደቤ ተጥሷል።
የእድገት ገደብ ተጥሷል በሉስ። የሙላት ገደብ ተጥሷል በሉስ። የብስለት ገደብ ተጥሷል።
የብስለቴ ገደብ ተጥሷል።
ኡሁ ማጃ ካለባር ደቦሳ ኤልባር ባንዳል ቤንዛል ቤንዶ ለቦርዶ ለቦስ አንለመድም።
አሜን። አሜን።
እኔ አልለመድም። ሸከረቦስ ሂለፓሻ ተለቦስ
አሜን።
አልለመድም። ኢየሱስ በእውቀት አልለመድም።
አሜን። አሜን።
በመረዳት አልለመድም።
አሜን።
ለምን ካላቸው አሁን በማገኘው እውቀት አይደለም ወይ አሁን ባገኘሁት እውቀት አይደለም። በየዕለቱ እውቀትን አድሳለሁ። እውቀት በየዕለቱ ወደ ነፍሴ ይገባል፣ ወደ ህይወቴ ይገባል።
አሜን። አሜን።
መረዳት ያገኘኛል።
አሜን።
በየዕለቱ በኃይል እሞላለሁ። በየዕለቱ በቅባት በእሳት እሞላለሁ።
አሜን።
በየዕለቱ የአገልግሎት dimension ይቀየራል፣ direction ይቀየራል። ስለሚቀየር እኔ አልለመድም።
አሜን።
አምላክ አይለመድም። እኔም የመለኮቱ ባህሪ ተካፋይ ሆኛለሁ። ስለዚህ አልለመድም፣ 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 አልለመድም። ይህን ብሎ የሚተነብይ ሰው የህይወቱን አቅጣጫ ይቀይራል።
አሜን።
ይህ በናችን ትንቢት ነው።
በጌታ
ማሻ ከላባሳ በትንቢት ነገሮች ይፈጠራሉ። ትንቢትን ሰው አይለመድም፣ አይለምድም። አጃ ካተ ትንቢት አይለመድም በሉ። ጸጋዬ ሰው አይለምድም በሉ። ሪፓስ አይለምድም ካላችሁ አታስለምዱ። ማጃ ካለበውሳ በየዕለቱ ለሰው አዲስ ሆናችሁ ትገለጣላችሁ። እቺ ልጅ ማነች? ይሄ ልጅ ማን ነው? ይሄ እንዴት ነው የምታወራው? ይሄ እንዴት ነው የምታወሪው? ሁልጊዜ ለእኔ አዲስ ነሽ፣ ሁልጊዜ ለእኔ አዲስ ነሽ። ማለባሳ ካለባሻ አንተን ማወቅ አልቻልኩም፣ አንቺን ማወቅ አልቻልኩም ሰዎች ማለት ይጀምራሉ። ማላካቻ ካለበርቦስ ሰባንዳ በየዕለቱ አዳዲስ እውቀቶችን አዘንባለሁ። አዳዲስ መረዳቶችን አዘንባለሁ። ተንቢዩ በየዕለቱ አዳዲስ ትንቢቶችን አዘንባለሁ። በጌታ በኢየሱስ በየዕለቱ አዳዲስ ትምህርቶችን አዘንባለሁ፣ አዘንባለሁ፣ አዘንባለሁ። ከእግዚአብሔር ባለጠግነት አስለቅቃለሁ እስከ እግዚአብሔር ፍጹም ሙላት። ሻካላ ቤርሎዶስ ሳለቤንዳ ኤሌቤሪቦስ።
አልለመድም። አይለመድም፣ አልለመድም። ማላዳ
ሃሌሉያ፣ ሃሌሉያ።
አሜን።
ኢየሱስ ጌታ ነው።
አሜን።
ይህንን አሰራር፣ የእግዚአብሔርን አሰራር ያላወቀ ሰው በጸጋ እንጭጭነት ነው ማላ የሚሰቃየው። እንጭጭነት ታውቁታለሽ? ጭንጫ መሬት ብሎ ኢየሱስ ያለው ነው። ምንድን ነው የሚያደርገው? ጭንጫ መሬት ይለም ተቃራኒ አይደለም፣ እድገትን የሚከለክል። እስከ እግዚአብሔር ፍጹም ሙላት ደርሰን መሞላት እንደምንችል ካላወቅን ማለት ነው ህይወታችን ጭንጫ ይሆናል። የህይወት ጭንጭነት ነው የሚያገኘን። ከዛ እድገት የለም። ባለ ነገር ረተን እንቀራለን። ትንቢት ከሆነ የበፊቱን ትንቢት እየተነበይን፣ ትምህርት ከሆነ የበፊቱን ትምህርት እያስተማርን፣ ስብከት ከሆነ የበፊቱን እየሰበክን፣ እውቀት ከሆነ የበፊቱን እውቀት እያወራን በጌታ በኢየሱስ እግዚአብሔር ባለንበት ቦታ ረክተን እንድንቀር፣ ባለንበት ቦታ ለሌሎች በኢየሱስ ማለባስ ተለምደን እንድንቀር አይደለም የጠራን። ማጃ ካለባስ ከመለኮቱ ባህሪ ተካፋይ አድርጎናል። እስከ እሱ ድረስ እንድንሞላ ፈቅዶልናል። የተፈቀደ ህይወት አለ በሎ።
የተፈቀደ ህይወት አለ።
የተፈቀደ ህይወት አለ በሎ።
የተፈቀደ ህይወት።
ይህንን ካወቃችሁ ትንቢታችሁን ታስቀይራላችሁ። ይህንን ካወቃችሁ ጸጋችሁን ታሳድጋላችሁ።
አሜን።
ይህንን ብሎ ጴጥሮስ ራሱ ምንድን ነው ያለው? በጸጋና በእውቀት እደጉ። ሀላባ ሻካ ጸጋ እድገት የሚያድግ ነገር ነው። ህይወት የሚያድግ ነገር ነው። ሃሌሉያ።
የሚያድግ ነገር ነው በሉት።
አሜን። የሚያድግ የሚያድግ ነገር ነው።
የሚያድግ ነገር ነው በሉት። ድሮ የሆነ እኔ አሁን ጌታ ህይወትን ቀይሯል። ማሻቅ ይሄን ካላውቃችሁ በናችን ማደግ አትችሉም። የሆነ ነገር ይዤ የሆነ መጽሐፍቶችን ጽፌ ይዤ እኔ እኮ ማስተማር እችላለሁ፣ ማስተማር እችላለሁ። የሆነ ነገር እኮ እኔ ጋር አለ እላለሁ። እግዚአብሔር ጉድን አሳይ፣ ባዶ እንደሆንኩ አሳይ። ባዶ እንደሆንኩ ማሳየት ሲጀምር ሰውን አላስተምርም አልመክርም። መጀመሪያ ባለኝ ነገር እሮጣለሁ። ያለችኝ ነገር እኔን ከሶዶ አታወጣኝ፣ ከሶዶ ቀርቶ ከ church አታወጣኝ። እሷን እንደሚረባ ነገር ይዤ ሰውን አስተምራለሁ። የሰውን ቤት እያንኳኳሁ ገብቼ አስተምራለሁ። ልጆች እመክራለሁ። በመንገድ እየቆሙ ጥሩ ነው። ነገር ግን ባለኝ ነገር ረክቻለሁ። እስከ እግዚአብሔር ፍጹም ሙላት ደርሼ መሞላት እንደሚችል አላወቁም ነበር። እዛ እግዚአብሔር የራብ በር ከፈተልኝ። የራብ በር ሲከፍትልኝ ማጃ ካላባሳ ያለኝ ነገር መናኛ ሆኖ መናኛ የሆነ መናኛ የሆነ መናኛ የሆነ መጣ። ሃሌሉያ። ስለ መናኛነት አታውቁም? ኢየሱስ ክርስቶስ እስከሚመጣ ድረስ ሰዎች የሚጠጡት ወይን ጠጅ normal ምንድን ነው የምለው? እሺ፣ የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለች። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እናቱም ለአገልጋዮቹ የምላችሁን ሁሉ አድርጉ አለቻቸው። አይሁድም እንደሚያደርጉት የማንጻት ልማድ ስድስት የድንጋይ ጋኖች በዚያ ተቀምጠው ነበር። እያንዳንዳቸውም ሁለት ወይም ሶስት እንስራ ይይዙ ነበር። ኢየሱስም ጋኖችን ውሃ ሞሏቸው አላቸው። እስከ አፋቸው ሞሏቸው። አሁን ቀድታችሁ ለአሳዳሪው ስጡት አላቸው። ሰጡትም። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቅም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር። አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን፣ አንተስ መልካሙን ወይን ጠጅ እስካሁን አቆይተሃል አለው። ኢየሱስ ይህን ምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ ይላል። ሃሌሉያ። ምን ያለ ነው? ኢየሱስ ክርስቶስ በገባበት በቃና ማለት ነው፣ በገሊላ ቃና ላይ ሰርግ ወጥቶ ነበር። በዚያ ቦታ ሰዎች የሚጠጡት ወይን ጠጅ መልካም ወይን ጠጁ መልካም ወይን ጠጅ ሰው ሲጠጣ ማለት ነው፣ እየጠጣ ይሰክራል። ከሰከረ በኋላ ደግሞ የሚሰጠው ምንድን ነው? መናኛው ቅራሪያ የሚባለው ያለቀ ይሄንን መጨረሻ ላይ ያለው ሰው ሁሉ የተጠቀመ የተበላሸ ጭላጭ ይባል ይጋ ይጠቀማል። ሲሰከረ ያውቃል እንዴ? አያውቅም። ስለማያውቅ ያ ነው የሚጠጣው። ግን ድንገቱ መናኛው መልካሙን ጠፋ። በሚጠፋበት ጊዜ የኢየሱስ እናት ወደ ኢየሱስ መጣች። ከዛ ኢየሱስ በራሱ ጊዜ ውሃን አምጥተው ወደ ወይን ጠጅ ቀየረ። ከዛ ማነው የድግሱ ኃላፊ ማለት ነው ለሙሽራው እንደዚህ ሰው መጀመሪያ መጠጣት ያለበት መልካም ወይን ጠጅ ነው። ታውቃለህ፣ ሰዎች ሳይሰክሩ ነው ወይን ጠጁ ያለቀው። ገና በመጠጣት ላይ ያለው ወይን ጠጁ አለቀ። ሃሌሉያ። መጀመሪያ ሰው የሚጠጣው መልካም ወይን ጠጅ፣ ከዛ በኋላ ሲሰክር መናኛው። አንተ ግን ሰው ሳይሰክር መናኛ ትጠጣ ነበር። የማ ወይን ጠጅ ተገልጦ ውሃ የሆነ ኢየሱስ ወይን ማላባስ የኢየሱስ ተገልጦ ኢየሱስ እስከሚገለጥ ድረስ ሰዎች የሚጠጡት ምን አይነት ወይን ጠጅ ነበር? መልካም መልካም ወይን ጠጅ ነበር። የኢየሱስ መላዛ ከውሃ የተገኘው መልካም ወይን ጠጅ ሲገለጥ የሰዎቹ መልካሙ ምን ሆነ? መናኛ ሆነ። ተናደደ ማለት ነው የሰርጉ ኃላፊ። ሃሌሉያ። ማጃ ካላባሳ ኢየሱስ በሕይወታችን የሚገለጥበት ህይወት ይዘናል። ሃሌሉያ። እዚህ የኔ ህይወት በሉት የኢየሱስ ሜዳ ነው። በየዕለቱ እሱ ይገለጣል። ይቀየራለሁ ማሽ ይቀየራለሁ በሉ እስኪ። የሚቀያየር ህይወት ይዘናል። ማላባሳካ የሚቀያየር ትንቢት የሚቀያየር ማልቦሸ ኮረቦሳካ ሚል ባንዞል ባንዞል በርባሽ ከቲምባ ሲባ የቦላ ባሻቤት ሳሴንዳ የሚቀያየር ህይወት ይዣለሁ በሉ እስኪ። ቆላስይስ መጽሐፍ ላይ ምንድን ነው የሚለው? ህይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። መጀመሪያ ያላችሁበት ህይወት ምንድን ነው? ውርደት ነው፣ የተለመደበት ነው። ማዣ ካለባስ እሱ ሲገለጥ ግን እንዴት ነው የምትገለጡት? ከእርሱ ጋር በክብር ትገለጣላችሁ ይላል። ይሄ ኢየሱስ ገና ነገ ሲገለጥ የሚሆን ነገር ነው። ነገር ግን አሁን ምን አለ? በእጃችን ቀብድ ስላለ አሁንም በየዕለቱ በክብር እየተገለጥን እንሄዳለን። ስለዚህ ጳውሎስ እንዲህ አለ፣ ባለሁበት ቦታ ቀርቼ አልቀርም፣ ባለሁበት ቦታ ማለባሳ ካለባሳ ካለባሳ ታስሬ አልቀርም፣ ከክብር ወደ ክብር እለወጣለሁ። ማሻ ካለባሳ ከክብር ወደ ክብር እንለወጣለን።
ከክብር ወደ ክብር እንለወጣለን። ሳገለግል ከክብር ወደ ክብር እለወጣለሁ።
አሜን።
ሲተነብይ ከክብር ወደ ክብር እለወጣለሁ። እስኪ ከዚህ በኋላ ብሎ የትንቢት dimension ተቀየረ ብሎ፣
ከዚህ በኋላ የትንቢት dimension ኤ ተቀየረ።
የጸሎት dimension ተቀየረ ብሎ፣
የጸሎት dimension ኤ ተቀየረ። በኢየሱስ ተቀየረ።
ተቀየረ ብሎ። እጅ ስጭን ከዚህ በፊት እንደምጭነው አልጭንም።
እጅ ስጭን እንደምጭነው አልጭንም።
ጸልዬም ሌላ level አስለቅቃለሁ።
ጸልዬ ሌላ level
ሲጸልይበትም ድንገት የሰማይ መከፈት ይሆናል።
ስጸልይ ድንገት የሰማይ መከፈት ድንገት የሰማይ መቀደድ ይሆናል።
ድንገት የሰማይ መቀደድ ይሆናል። ሁል ጊዜ ስጸልይ፣ ሁል ጊዜ ሳገለግል ከአዳዲስ level ኦች ጋር ይገናኛል።
ሁል ጊዜ ሁል ጊዜ ሳገለግል ከአዳዲስ level ኦች ጋር
ይህን ያልረካ ሰው ያገኛል በኢየሱስ። ያልረካ ሰው ያገኛል በኢየሱስ። ማለባሻ ካለባስ አልረካም፣ አልረካም፣ አልረካም።
አሜን።
በሻ ካለባስ ህይወቴ ሁል ጊዜ መናኛ፣ መናኛ፣ መናኛ ሆነ። ማላቦሮዶ ሾኮባስ አይታችሁታል። እግዚአብሔር ለእኛ ያዘጋጀልን ህይወት ማለት ነው። የማይለመድ ህይወት አይደለም።
አሜን።
Even ማለት ነው። Even ከኛ የሚጠቀሙ ሰዎች አይደለም። Even እኛ ራሳችን የማንለምደው ህይወት።
አሜን።
ይህን ጳውሎስ ምንድን ነው ያለው? የሚቀያየረው ህይወት ክብር ነው አለ። ከክብር ወደ ክብር እንለወጥ። አሁን ያገኘነው ህይወት ክብር ነው። ነገር ግን ከዛ ወደ ክብር ማጃ ካለባስ እንለወጣለን፣ እንለወጣለን።
ወደ አሜን። አሜን። አሜን።
እየተነበኩ በኢየሱስ እለወጣለሁ።
አሜን።
እያስተማርኩ እለወጣለሁ።
አሜን።
ለማስተማር የተዘጋጀውበት ዝግጅት ሌላ፣ ማጃካ በማስተምርበት ሰዓት ደግሞ የሚገለጥበት ህይወት ሌላ።
አሜን።
ማላባሳ ለመተንበይ የሆነ ነገር ጌታ አሳይቶኛል ብዬ አንድ ሰው ና ብዬ ሲጠራ ማላባሳካ የሰማሁበት ድምፅ ሌላ፣ ማጃካ መተንበይ ስጀምር እጅ ጭኜ ወይም መናገር ስጀምር የሚፈሰው የትንቢት ዶፍ ሌላ።
አሜን።
ሌላ፣ ሌላ፣ ሌላ።
አሜን።
ሌላ በሉ እስኪ።
ሌላ።
እስኪ ሌላ በሉ እስኪ።
ሌላ።
ሌላ ይዘንባል።
ሌላ ይዘንባል።
ሌላ ዶፍ አለ።
ሌላ ዶፍ አለ።
የክብር ዶፍ፣ የትንቢት ዶፍ፣ የጸጋ ዶፍ።
የጸጋ ዶፍ።
ሻካላባሳ ይሄን እያለ ነው ሮዶ ሾኮሎዶ ቦዶ ሶቦሎ ቦስ እስከ የት?
ማሻላ። አሜን።
እስከ እግዚአብሔር ሌምባ ሻካታባሳ የእርካታ መንፈስ የተመታ ነው። ከዚህ በኋላ በህይወታችሁ አንድ ነገር እጠራለሁ። በጸጋችሁ ላይ ስልችትን ጠርቻለሁ፣ ንዴትን ጠርቻለሁ፣ ጥላቻን ጠርቻለሁ።
አሜን። አሜን።
ይህ ጸጋ አይመቸኝም፣ ሌላ ጸጋ። ይህ አገልግሎት አይመቸኝም፣ ሌላ። እስከ የት ነው? እስከ እግዚአብሔር ፍጹም ሙላት ነው። ይህ ሁሉ ጊዜ በዚህ አይነት በእንደዚህ አይነት መንገድ አልተነብም። ዛሬ ጸልያለሁ በጌታ በኢየሱስ አይናችሁን ጨፍናችሁ ራእይ የምታዩበትን ታሪክ ይቀይራሉ።
አሜን።
ይቀይራለሁ በኢየሱስ።
አሜን።
አይን ጨፍናችሁ ከዚህ በኋላ ራእይ አታዩ።
አሜን።
እያያችሁ ታያላችሁ።
አሜን።
እያያችሁ ታያላችሁ።
አሜን።
ቆይ በዚህ ጉዳይ ምንድን ነው? ቀኑን ቁጥሩን ማለባስ ሰውዬ ማነው ስሙ ማነው ብዬ ስጠይቃችሁ ማጃ ሰውዬ ብላችሁ ከእኔ ጋር እያወራችሁ ታያላችሁ።
አሜን።
ቀይሬያለሁ በኢየሱስ።
አሜን።
በኢየሱስ ለቦንከ ተቀየረ።
አሜን።
በኢየሱስ ለምንቱ ተቀየረ።
አሜን።
ለካትሪን ተቀየረ።
አሜን።
ለየኑ ተቀየረ።
አሜን።
በኢየሱስ ክርስቶስ ለምህረት ተቀየረ።
አሜን።
ማጃ ካለባስ አይጨፍኝ አላይ እያየሁ አያለሁ።
አሜን።
እስኪ እያየሁ አያለሁ ብሎ
እያየሁ አያለሁ። አሜን። ማሻካታ
ማላባራጎ ሸካላ
ሬዛ ካቴራ ታባሽያና
ይሄ ነገር ካወቃችሁ ህይወታችሁ በጌታ በኢየሱስ የድሮ አይሆንም። ሰው የሚያገለግለው የድሮ የሆነ አገልግሎት ስራ ነው። የድሮ የሆነ ኧረ እኔ በየዕለቱ እቀያየራለሁ።
አሜን።
ማላባስ የመቀያየር ጉዳይ ምንድን ነው? የኢየሱስ መገለጥ ጉዳይ ነው። የህይወታችሁን ኢየሱስ ክርስቶስ ሲገለጥ እናንተ ከእርሱ ጋር በክብር ሃሌሉያ።
አሜን።
ማገልገል ሲጀምሩ ኢየሱስ ክርስቶስ ከተገለጠ አገልግሎታችሁ ምንድን ነው? ክብር ነው። ከእሱ ጋር እናንተ በክብር ትገለጣላችሁ። ሃሌሉያ። ማዣ ካለባስ ሊባርሎሳ ካምባርሎስ ታውቁታላችሁ። በነገራችን ማለት ኢየሱስ ክርስቶስ በዚች ምድር ሲመላለስ የለም ለወረቶቹ ማለት ነው በየደቂቃው በየሰኮንዱ ይቀያየራል። ወይ ወጀብና አውሎ ነፋስ የሚታዘለት ይህ ማን ነው? ይህ ማን ነው ስል መጀመሪያ አያውቁም። ማለባስ ተራራ ወጡ። ከተገለጡ በኋላ እዚህ መሆን ለእኛ መልካም ነው አላወቁም። ይሄ ዮሐንስ አሁንም በፍጥሞ ደሴት እያለ ኢየሱስ ተገለጠ። እንደ ሞተ ሰው ሆንኩ። ማጃ እኔን ምን አደረገኝ? አበረታኝ። ሻካላባስ ሬባ ሻካላባስ ሃሌሉያ። ማላባስ ባለበት ህይወት ረግቶ የቀረ ሰው ሽባ የሆነ መንፈሳዊ ህይወት ነው የሚመራው። ወግቻለሁ፣ እኔ ወግቻለሁ፣ ወግቻለሁ።
አሜን። አሜን።
መንፈሳዊ ሽባነት፣ የአገልግሎት ሽባነት።
አሜን። አሜን።
ያው የእሱም የአገልግሎት mood ታውቁታላችሁ። የሰውን አገልግሎት mood ጌታ ማንም አያውቀኝ። ከዚህ በኋላ ማንም አያውቀኝ።
አሜን።
በህይወት ይሄንን ነገር በጌታ በኢየሱስ አነሳለሁ።
አሜን።
አዲስ ነገር ይፈጥራሉ።
አሜን።
ማንም አይለምደኝም። እስኪ ማንም አይለምደኝም በሉ።
ማንም አይለምደኝም።
ማንም አይለምደኝም በሉ።
ማንም አይለምደኝም።
በማንም አልለመድም በሉ።
በማንም አልለመድም።
እኔ መለመድ አልፈልግም። እናንተስ? ሻካላ ፖርቶስ ይህን ካውቃችሁ ሁልጊዜ ተንብዩ። ጌታ ሆይ ስለተሰጠኝ ትንቢት አመሰግናለሁ፣ ነገር ግን በዚህ አልረካም። ጌታ ሆይ ስለተሰጠኝ እውቀት አመሰግናለሁ፣ ግን በዚህ ነገር አልረካም። ስለተሰጠኝ ጸጋዎች አመሰግናለሁ፣ በዚህ ነገር ግን አልረካም። ማቻ የኔ ደረጃ ይሄ አይደለም። ምንድን ነው ያልኩት? ህይወት ማለት በሚቀየር ደረጃ በየዕለቱ መሞላት ነው። ማጃካ በሚቀየር ደረጃ የደረጃ መቀያየር አለ፣ የደረጃ ለውጥ አለ። ከክብር ወደ ክብር እንለወጣለን። ከክብር ወደ ክብር እንለወጣለን። እስከ የት? እስከ እግዚአብሔር ፍጹም ሙላት complete ያልተሞላን እስከዛ ድረስ ግን ምን አለ? የተሰጠን ለእኛ እድል አለ፣ መብት አለ። ምንድን ነው? እስከዛ ድረስ መጓዝ፣ እየተሞላን መጓዝ። ሃሌሉያ ሃሌሉያ። በየዕለቱ እጓዛለሁ፣ እጓዛለሁ፣ በየደቂቃው እጓዛለሁ።
አሜን። አሜን። አሜን።
ማጃ መጓዝ ይሆናል።
አሜን።
ፊልጵስዩስ ላይ እኮ ጳውሎስ ብሏል። ጳውሎስ ያበደ ሰው ነው። በናችን አሁን እንዳገኘው አሁን ፍጹም እንደሆኑ አይደለም። አሁን ስለ ፍጹምነት አያወራም፣ እዚህም ያወራል። ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዙበትን ያን ደግሞ እይዛለሁ ብዬ ይፈጥናለሁ። አሁን ጳውሎስ ተነክታል፣ ጨርቅ ይፈውሳል። ምን አይነት ሰው ነው? አስተምረን ትለውጣለህ። ደብዳቤ ጽፈህ ማጃ ከቤተክርስቲያን ቀጥ ለጥ ታደርጋለህ። ደቀ መዝሙር ታደርጋለህ። አንተ ምን አይነት ሰው ነው ብሎ ሰዎች ሲያወሩ አይደለም፣ አሁን ፍጹም እንደሆኑ አሁን እንዳገኘው አይደለም። ነገር ግን አንድ ነገር አደርጋለሁ፣ በክርስቶስ ኢየሱስ እኔ የተያዙበትን ያን ደግሞ እይዛለሁ ብዬ ይፈጥናለሁ። ጳውሎስ ምን አለ? ይፈጥናሉ አለ። ሁልጊዜ በመፍጠን ላይ ነው ያለው። ላባስ ሁልጊዜ የሚፈጥን ከሆነ መንፈሱ active ነው፣ በሩጫ ላይ ነው።
አሜን።
በክርስቶስ ኢየሱስ እኔ የተያዝኩበትን እሱ እኔን ከአሳዳጅነት ቀይሮ ተሳዳጅ ሲያደርገኝ እሱ እኔን የያዘበት የሆነ እቅድ አለው። እሱ የያዘበት የሆነ ሀሳብ አለው። ከዛ ሀሳብ ጋር ለመገናኘት ምን ሆናል? ይፈጥናሉ።
አሜን።
ማያጃ መፍጠን ይሆንልናል።
አሜን።
መፍጠን ይሆንልናል።
አሜን።
ወንድሞቹ እኔ ገና እንዳልያዙት ይቆጥሩ። ገና አልያዝም። ሻከለባ ሰውዬ ያልጠገበ መንፈሳዊ ሕይወትን ይዟል። ያልረካ ይዟል።
አሜን።
እኛም እንደዛ ህይወትን እንይዘዋለን። በመጥገብ አንይዘው፣ በመርካት አንይዘው።
አሜን። አሜን።
ሁልጊዜ በመራብ እንይዘዋለን።
አሜን።
ሁልጊዜ በመጠማት እንይዘዋለን።
አሜን።
እንዳልያዙት ይቆጥራሉ። ሰውዬ እስር ቤት እሆናለሁ፣ ለኢየሱስ እየተጎዳ ነው ያለው፣ ግን አልያዝኩም ይላል። ነገር ግን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳው በፊት ያለውን ለመያዝ ይዘረጋለሁ።
አሜን።
በኋላ ያለው ማጃ ካለባሳ ሌባሳ ሌባ አሁን በህይወቱ ላይ የፈሰሰው ጸጋን እየረሳ ድሮ የኖረበትን መንፈሳዊ ድካምን አሳዳጅነትን ሁሉ የሆነበትን ትዝታ ሁሉ እየረሳው በፊት ለመያዘው በፊት ያለውን ለመያዝ ይዘረጋለሁ። በፊት አለ በሉ።
በፊቴ አለ።
በፊት ገበታን አዘጋጀ። ይሄን ገበታ ምግብ ብቻ አይመስላችሁ። መናጪ እግዚአብሔር እረኝነት ማለት ምግብ ብቻ አይደለም። ፊት ለፊት በጠላቶች ፊት ለፊት ምንድን ነው? ራስን በዘይት ቀብ ማጃካለ የእግዚአብሔር እረኝነት በእግዚአብሔር እረኝነት ውስጥ ቅባት ማላባስ በጽድቅ መመራት አለ፣ ምሪት አለ፣ ሃሌሉያ፣ መልካምነት አለ፣ ቸርነት አለ፣ ምሕረት አለ። በእግዚአብሔር እረኝነት ምግብ ብቻ አይደለም። ሰዎች ብዙ ጊዜ እግዚአብሔር እረኝነት ብሎ ሲያነሱ ምግብ ወይም ገንዘብ፣ ልብስ ይመስላቸው። ከዛ ያለፈ ነው። ማጃ የእግዚአብሔር እረኝነት full package ነው ለህይወታችን።
አሜን።
ለህይወታችን የሚያስፈልገው እያንዳንዱ ነገር ነው። ምንድን ነው የምለው? በኋላ ያለው የረሳው በፊት ያለው ለመያዝ ዘረጋ። በፊታቸው አለ የሆነ level ተዘጋጅቷቸዋል። ምን ያለ level ነው? እስከ እግዚአብሔር ድረስ፣ እስከ እግዚአብሔር ፍጹም ሙላት ይህን ደርሰን በኢየሱስ እንሞላለን። ደርሰን እንሞላለን። ጸልዩ ሁሉ ጊዜ በየዕለቱ ተቀየርኩ፣ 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 ታደስኩ፣ ታደስኩ፣ ተለወጡ። አሁን ተንብዩ፣ እኔ ጨርሻለሁ። ማላባ ሻካላባሳ ኤላ ባራባ ሻካላዶስ ዚፓራባሳ ካላባሳ ህይወተ ተቀየረ፣ አስተሳሰበ ተቀየረ፣ ማላባሻ አይምሮ ተቀየረ፣ እውቀተ ተቀየረ፣ ሮቶሎቦሳ ተቀየርኩ፣ ተቀየርኩ፣ አልረካም፣ አልረካም፣ በፍጹም አልረካም። ማጃካ ሌላ እውቀት አለ፣ ሌላ መረዳት አለ፣ ሌላ መገለጥ አለ፣ ሌላ ክብር አለ። ማጃ ቆም ተነስተን እንጸልያለን። ሻካል ፖርዶሎቦስ ሌባስ ይህን የምትሰሙ ሁሉ ከእኛ ጋር እየተንቀሳቀሳችሁ ትጸልያላችሁ። ሴኬ ጀቦ ቾኮቦ ሰልቤንዳ ሬባባባባ ተቀየርኩ በኢየሱስ፣ ተቀየርኩ በኢየሱስ፣ ተቀየርኩ በኢየሱስ። ጸሎተ ተቀየረ በኢየሱስ። ሌባ ሻካላ አምኖ ለሚናገር ለሚተነፍስ አሜን አሜን አሜን። ሻባላቦሎ ሶካላቦሮ አልጂ ከባ አልረከም አልረከም ሌላ አለ ማጃካላቦስ። እግዚአብሔር በናሽ ሲናገር ሌላ ነገር አዘጋጅቶ ነው። እሱ ድሃ አይደለም። የደረጃ ድሃ አይደለም። የመንፈሳዊ level ድሃ አይደለም። አዘጋጅቶ ነው።
ጳውሎስ ምን ያለ ነው? እግዚአብሔር እድገትን አዘጋጅቷል። ስለዚህ ከዚህ እድገት ጋር ተገናኙ ነው። በየዕለቱ ተቀያየሩ፣ በየደቂቃው በየሰዓቱ ተቀያየሩ። ወደ እሳቱ የተጠጋችሁ ተቀያየሩ። እስከ እግዚአብሔር ፍጹም ሙላት ደርሳችሁ መሞላት ትችላላችሁ ነው። እስር ቤት እኮ ነው ያለው። ማደግ ግን እችላለሁ፣ መሞላት ግን እችላለሁ፣ complete መሆን ግን እችላለሁ። ማለባ ሸካላ ቦርዶ ሌፓርዶ ሸካላ ቤዛ አለባሳ ጳውሎስ እስር ቤት ሆኖ ማደግ ከቻለ መያጃ ዛሬ ድህነት አይዘኝ፣ ድህነት አይዘኝ፣ ጨለማ አይዘኝ፣ ጥንቆላ ሟርት አይዘኝ፣ አስማት አይዘኝ፣ የማይወዱኝ ሰዎች አይዙኝም፣ እኔን የሚቃወሙ ሰዎች አይዙኝም፣ እግር ኮቴን በኢየሱስ የሚከታተሉ ሰዎች አይዙኝም፣ እኔን መምራት የሚፈልጉ ማጃ ካላባስ ትክክለኛ ባልሆነ መንገድ ነገር ግን የሚመሩ ሰዎች እኔን አይዙኝም። ማደግ እችላለሁ፣ መለወጥ እችላለሁ እስከ እግዚአብሔር ፍጹም ሙላት እነሱ እያዩ በጠላቶች ፊት ለፊት ነው ማጃጋ ይበን በጠላት ፊት አድጋለሁ፣ በጠላት ፊት አድጋለሁ፣ በጠላት ፊት ጭምር አድጋለሁ። ማንም ከእድገት እኔን አያቋርጠኝም። ከማደግ ውጭ ሌላ አማራጭ የለም። ሸካለቦር ሊሳን አውስ በሊሳኖቻችሁ ተንብዩ። ሌፖሾ ኬረባውስ ኤላባሳቻካ አለባሻ ሌፓርዶ ሾቶቦ ሾቶቦሳ ሊፓርዲ ካልቤንዛ አልቤንዶ ኤልባ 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 ዜልባ ለቤለ ቤለ ባለ ቦለቦ ሰልቤንዳ ባስ ሪፓሻካታ አቻቻቻቻ ራሳችሁ አነቃቁ። ሬታታታ ዛሬ እግዚአብሔር በፊታችሁ ያዘጋጀው ገበታ አለ። ቃሉ ሲመጣ ፈውስ ከእሱ ጋር አለ። ሌፓሻካታ ከዚህ ፈውስ ጋር ተገናኝ፣ ከዚህ ክብር ጋር ተገናኝ። እግዚአብሔር ድምፅ ከመጣስ የሚሰራው ስራ አለ፣ የሚያመጣው ህይወት አለ። በድምፅ የሚፈጠር ህይወት አለ። ሻካላባሳ ደረጃችን ይቀይራለሁ ያለ፣ ህይወታችን ይቀይራለሁ ያለ፣ መንፈሳዊ ህይወታችን ይቀይራለሁ ያለ፣ ትንቢታችሁን ይቀይራለሁ ያለ፣ እውቀታችሁን ይቀይራለሁ ያለ፣ ጸሎታችሁን ይቀይራለሁ ያለ፣ ቅድስናችሁን በኢየሱስ ይቀይራለሁ ያለ፣ ሌላ ሌላ አለ ያለ፣ ትገናኛላችሁ ያለ።